يا محمد نزه ربي عن أشباه، احفظ قولي أتبع فعلا فعسى في الأخرى تلقى.
السلام عليكم ورحمة الله وبركاته። ውድ ስለ ዲናችን እንወቅ ቻናል ተከታታዮች እንዴት ናችሁ? ዛሬ በአላሁ ተዓላ ፍቃድ በድጋሚ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ደርስ በጣም መጨረሻ አካባቢ ያለውን ትርጉም ብዙ ሰዎች ዘንድ ሲደርስ ባልተገባ መልኩ የተተረጎመ የሆነ ሐዲስ ነው። ነገር ግን ማዕናውን ካወቅነው በጣም ጠቃሚ የሆነ ሐዲስ ነው ማለት ነው። ይህንንም ኢንሻአላህ አብራራዋለሁ። ወደ ደርሱ እስከ መጨረሻው ድረስ ደግሞ አብራችሁ እንድትሆኑ ጋበዝኳችሁ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ንያችሁን ለአላሁ ተዓላ እንድታደርጉ አስታውሳችኋለሁ። ምክንያቱም ለማንኛውም መልካም ስራ ንያችንን ለአላህ ስናደርግበት ነው አጅር የምናገኘው ማለት ነው። ይህ ደግሞ ዒልመ ዲን በጣም ትልቅ አጅርን ከሚያስገኙ ስራዎች መካከል ስለሆነ በዚህ ላይ ንያችንን ለአላህ ማድረግ መርሳት የለብንም ማለት ነው። بسم الله الرحمن الرحيم። قال رسول الله صلى الله عليه وسلم: قال الله تعالى: وما تقرب إلي عبدي بشيء أحب إلي مما افترضت عليه، ولا يزال عبدي يتقرب إلي بالنوافل حتى أحبه، فإذا أحببته كنت له سمعه الذي يسمع به، وبصره الذي يبصر به، ويده التي يبطش بها، ورجله التي يمشي بها። ይህ ነው ሐዲሱ። በመጀመሪያ ግን ዛሬ የምናየው የመጀመሪያውን part ይሆናል ማለት ነው። بالنوافل የሚለውን ሳይሆን ዋና ፈርድ የሆነውን ስራ ማለት ነው። ይህ ሐዲስ አልቁድሲይ ይባላል። الحديث القدسي هو الحديث الذي صدره رسول الله بقال الله أو يقول الله أو بما في معنى ذلك። يعني ይሄ ሐዲስ አልቁድሲይ የሚባለው ነገር ከሐዲስ የሚለየው ወይም ደግሞ ከቁርአን የሚለየው ምንድነው? ይህ ሐዲሱ ረሱል ዓለይሂ ሰላቱ ወሰላም አሉት ተብሎ ሳይሆን የሚጀመረው፣ ረሱል ዓለይሂ ሰላቱ ወሰላም ራሳቸው አላሁ ተዓላ እንዲህ አለ ብለው የሚጀምሩበት ንግግር ሐዲስ አልቁድሲይ ይባላል። የአላህ ቃል ደግሞ ልክ እንደ ቁርአን ቃል አላሁ ተዓላ ተብሎ የሚጀመርበት ነው ማለት ነው። ሐዲስ ሳይሆን አሁን ቁርአን የአላህ ቃል ነው። በዛ ምን ይባላል? ቃል አላሁ ተዓላ ተብሎ ይገለጻል ማለት ነው። ሐዲስ ከሆነስ ቃል ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱላችን ዐለይሂ ሰላቱ ወሰላም እንዳሉት ተብሎ የሚገለጸው ደግሞ ሐዲስ ነው። ሐዲስ አልቁድሲይ ደግሞ የሚለየው ረሱል ዐለይሂ ሰላቱ ወሰላም አላሁ ተዓላ እንዲህ አለ ብለው የሚጀምሩበት ሲሆን ሐዲስ አልቁድሲይ ይባላል ማለት ነው። ይህ ነው ልዩነታቸው ማለት ነው። ስለዚህ ወደ ሐዲሱ ስንመለስ፣ وفي هذا الحديث بيان أن أعظم ما يتقرب به إلى الله هو أداء فرائض الله، وقد قال بعض الأكابر: ومن شغله الفرض عن النفل فهو معذور، ومن شغله النفل عن الفرض فهو مغرور. ذكره الحافظ ابن حجر في شرح البخاري። ምንድነው ትርጉሙ? አሁን የቀራሁት ማለት ነው። በዚህ ሐዲስ ላይ እንደተገለጸው ማለት ነው፣ ዋና ወደ አላሁ ስብሓነሁ ወተዓላ ራህመት የሚያቃርበን ስራ የትኛው ነው? ፈርድ አላህ ያደረገብንን ነገር ስንሰራ ነው ማለት ነው። ልክ ቅድም ሐዲሱ ላይ እንዳያችሁት ወማ ተቀረበ ኢለየ ዓብዲ፣ ባሪያዬ ወደ እኔ እኮ አይቃረብም፣ አይ ወደ ራህመቴ ማለት ነው። ቢሸይኢን አሐበ ኢለየ፣ ወደ እኔ ራህመት ቢቃረብ እኔ የምወድለት ለባሪያዬ የቱ ነው አለ? ሚማ አፍተረርቱ ዐለይህ፣ ፈርድ ያረኩበትን ነገር፣ ግዴታ ያደረኩበትን ነገር ሲፈጽም ነው ባሪያዬ ወደ እኔ የራህመት የሚቃረበው አለ አላሁ ስብሓነሁ ወተዓላ። ስለዚህ የመጀመሪያ ወደ አላህ የምንቃረብበት ወሳኝ ስራ ሱናዎች ሳይሆኑ ፈርድ የሆኑ ስራዎችን በመጀመሪያ መፈጸም ነው ማለት ነው። ሱና ሲሰራ ከተባለ ሐዲሱ ላይ በኋላ ላይ ቅድም እንደ አነበብኩት ወደ በኋላ ላይ ይመጣልናል። ከፈርድ ከተወጣ በኋላ ያ ሰው ሱናዎችን ሲፈጽም የሚያገኘው ትልቅ አጅር አለ። ያንን ወደፊት ላይ እመጣበታለሁ። ግን መጀመሪያ ዋና አላሁ ስብሓነሁ ወተዓላ ባሪያዬ ወደ እኔ ራህመት የሚቃረብበት የቱ ነው ያለውን ነው የማብራራው። ፈርድ ባረኩበት ነገር ላይ የሰራ ከሆነ ነው ያለውን ነው። ታዲያ በዚህ ላይ ዑለማዎች ምን አሉ? በጣም ትላልቅ ዑለማዎች ምን ብለው ገለጹ? من شغله الفرض عن النفل فهو معذور። ፈርድ አላህ ዋጅብ ያደረገበት ግዴታ ያደረገበትን ስራ እየሰራ ሱና ያመለጠው ሰው ዑዝር አለው ይባላል፣ ምክንያት ያለው ሰው ነው ይሄ ይባላል አሉ። ነገር ግን ومن شغله النفل عن الفرض فهو مغرور። ነገር ግን ሱናዎችን ሲሰራ ፈርድ አላህ ያደረገበትን መጀመሪያ ግዴታ ያደረገበትን ሳይፈጽም ከሆነ ሱናውን እየሰራ ያለው ይህ ሰው ምንድነው ማለት ነው? ጅል ነው፣ ሞኝ ነው እንደማለት ነው። በዚህ በሚሰራው ስራ ላይ አላወቀበትም፣ ብልህ አልሆነበትም። የትኛውን አስቀድሞ ወደ አላህ ራህመት የሚያቀርበውን ስራ መስራት እንዳለበት ያላወቀ ሰው ነው፣ ሞኝ ሰው ነው ይሄ ሰው። የሚደክምበት ነገር መጀመሪያ ትልቅን ሰዋብ ከሚያገኝበት አይደለም ይህ ሰው እየጀመረ ያለው ማለት ነው። فالعمل بالفرض يقرب إلى الله أكثر من العمل بالنوافل። እዚህ ጋር ዋና ማወቅ ያለብን ነገር ሱና የሆኑ ነገሮችን በመስራት ወደ አላህ ራህመት ከምንቃረበው ይልቅ ፈርድ አላህ ያደረገብንን ነገር በመስራት ወደ አላህ ራህመት የምንቃረብበት የበለጠ አጅርን የምናገኝበት ነው ማለት ነው። ለምሳሌ አንድ ሰው ፈርድ የሆነ ሶላት አምስት አውቃቱን ሳይሰግድ ልክ ዙሁር ከሰገደ በኋላ ለምሳሌ ሱና ጨመረ። ነገር ግን አስርን አይሰግድም፣ መግሪብን አይሰግድም፣ ሰው አላወቀበትም ይባላል። እንዲሁም ደግሞ ከሶላቶች ለምሳሌ ያልሰገደው ሶላት ኖሮበት ዚክር ቢያደርግ፣ ዚክር አሁን ማድረግ ሱና ነው። ያን ዚክር ሲያደርግ ይህ ሰው ሞኝ ነው ይባላል። ለምን? እዚህ ጋር የተወው ሶላት አለ፣ እሱን ነው መጀመሪያ ቀዷ ማውጣት ያለበት። ያ ያልሰገደውን ሶላት በመስገድ መጀመሪያ ወደ አላህ ራህመት መቃረብ አለበት። ሱናውን ሰርቶ ወደ አላህ ከመቃረቡ በፊት ሱና ተጨማሪ ስራ ነው፣ ትልቅን አጅር የሚያስገኝ ትልቅ ስራ ነው። ነገር ግን አላህ ግዴታ ያደረገብንን ከፈጸምን በኋላ ነው። ለምሳሌ አንድ ሰው ፈርድ የሆነ ጾም የረመዳን ጾም ለምሳሌ ሳይጾም በፊት ሱና ጾሞችን ሰኞና ሐሙስ ሱናውን ነይቶ ቢጾም ይህ ሰው አላወቀም፣ ሞኝ ነው እንዳሉት ነው ዑለማዎች ማለት ነው። መጀመሪያ ቀዷ ማውጣት አለበት። ሰኞና ሐሙስም ያደርገው ግን ፈርድ እንደሆነ ውስጡ መነየት አለበት። ያ ረመዳን ላይ ያልጾምኩትን በዚህ አመት ላይ ያልጾምኩትን ጾም ቀዷ ለማውጣት ነው ዛሬ ሰኞ የምጾመው ብሎ መነየት አለበት እንጂ ሱናውን ለማግኘት ብቻ ፈርዱን እየተወ ቢጾም ይህ ሰው ያ ፈርዱ ስለማይነሳለት ካልጾመው በቀር ተጠቃሚነቱን ያን ያህል አያገኝም ማለት ነው። ልክ ፈርዱን እንደሚወጣ ሰው አይሆንም። ወደ አላህ ራህመት መቃረብ ከፈለገ መጀመሪያ ግዴታውን መፈጸም፣ ለምሳሌ ያልሰገደው ሶላት ካለ መስገድ፣ ያልጾመው ጾም ካለ ያልሰጠው ዘካ ካለ መስጠት፣ ሀብት ኖሮት ማለትም ዘካም እንዲሁ ሀብት ላለው ሰው ነው፣ ያ መጠን አለው። በዛ መጠን ላይ ያልከፈለው ካለ ይህ ሰው መክፈል አለበት። አሁን ወደ አላህ ራህመት መቃረብ ያለበት የዘካው ነው። ሀብት ኖሮት ደግሞ ሀጅ ያላደረገ ሰው ካለ ሀጅ ማድረግ አለበት፣ ግዴታ ሆኖበት እሱ እስከ ሀያቱ ፍጻሜ ይችላል። ነገር ግን ወደ አላህ ራህመት መቃረብ ከፈለገ ሀብት ኖሮት ያ ሀብቱን ነገም ሊያጣው ይችላል። አላህ ይጠብቀውና ያለው ሰው ያንን ነገር ሲያደርግ ምን መሆን አለበት? አላህ ግዴታ ያደረገበትን ቶሎ በማድረግ ቢቃረብ ይህ ኸይር ነው ለሱ ማለት ነው። ነገ በሚቀጥለው አመት ገና በሚቀጥለው አመት እያለ ራሱን ከሚያቆይ ለሱ አህሰን የሆነው የተሻለ የሆነው ምንድነው? ፈርድ ያደረገበትን አሁኑኑ በመፈጸም ወደ አላህ ራህመት ቢቃረብ ነው ማለት ነው። ስለዚህ ከስራዎቹ ደግሞ ሁሉ በላጭ ቅድሚያ የሚሰጠው አለ። አሁን በሸሪዓ ተርቲብ አለ። ለሁሉም መልካም ስራ ቅድመ ሁኔታ አላቸው፣ ማለቴ ደረጃ አላቸው። አንድ ስራ ከዚህ ስራ ይበልጣል ይባላል። ይሄ ስራ ከዚህ ስራ ይበልጣል ይባላል። ልክ አሁን ሱናው ከፈርድ እንደሚያንሰው ሁሉ ፈርድ በላጭ እንደሆነ ሁሉ ከስራዎችም ደግሞ ይሄንን ቢያስቀድም ይሄንን ቢያስበልጥ የሚባል አለ። ስለዚህ ወአፍደሉል አዕማል ከስራዎች ሁሉ በላጩ ዐለል ኢጥላቅ በአጠቃላይ የትኛው ነው ከተባለ ሁወል ኢማኑ ቢላሂ ወረሱሊሂ። ዋና ወሳኙ የሆነው ከስራዎች ሁሉ በላጩና ቅድሚያ ሊሰጠው የሚገባው በእኛ ላይ ፈርድ የሆነብን ግዴታ የሆነብን የትኛው ነው? በአላህና በመልእክተኛው ማመን ነው። ይህንን ያደረገ ሰው የመጀመሪያውን ትልቁን ግዴታ የተወጣ ይሆናል። አንዳንድ ሰዎች በአላህ ለምንድን ነው ማታምኑት ሲባሉ ወይም ደግሞ በአላህ ላለማመናቸው ምክንያት የሚያደርጉት ምንድነው? መጀመሪያ መልካምን ስራ ልስራ፣ ሰው እንደመሆኔ መልካምን ልስራ ወይም ደግሞ ይሄንን ላርግ ብለው ሌላ የሚያመጧቸው ሸርጦች ወይም ቅድመ ሁኔታዎች አሉ። ይህ ስህተት ነው። በመጀመሪያ ለማንኛውም መልካም ስራ ተቀባይነት እንድናገኝ ከሚያደርጉን ወሳኝ ነገሮች ዋነኛው የትኛው ነው? በአላህና በመልእክተኛው ማመን ነው። እንዲሁም ደግሞ ከጀሃነም እሳት ዘውታሪ ከመሆንም ነጃ ሊያወጣን የሚችለው በላጩ ስራ የትኛው ነው? በአላህና በመልእክተኛው ማመን ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም እንደነገሩን ከጀሃነም እሳት ላኢላሃ ኢለላህ ያለ ማለትም በአላህና በመልእክተኛው ያመነ ሰው በጣም ባበዛ ወንጀል ምክንያት አላሁ ተዓላ መቀጣትን ከሻለት ከዛም ራሱ ሁኔታ ዘውታሪ ከመሆን ነጃ የሚያወጣው ወሳኙ ስራ በአላህና በመልእክተኛው በማመኑ ነው ይላሉ። ላኢላሃ ኢለላህ ያለ ሲባል ሙሐመድ ረሱሉላህ እንዳለ ነው፣ የታወቀ ነው። ይህን ብሎ ያመነ ሰው ከዚያም በዛ ሐሉ ላይ ከሞተ የትኛውም በሰራው ወንጀል አላህ ቢቀጣው እንኳን መቼም እንደ ካፊሮች ዘውታሪ ጀሀነም ውስጥ ዘውታሪ አያደርገውም፣ ነጃ አላህ ያወጣዋል ማለት ነው። እዚህ ጋር ላኢላሃ ኢለላህ ሲባል አንዳንድ ሰዎች ሙሐመድን ረሱሉላህ እኮ አልተባለም ብለው በነቢያችን ላለማመን ለሚሞክሩ ሰዎች ይሄ ስህተት ነው። እንደዚሁም ደግሞ በላጩ ስራ በአላህና በመልእክተኛው ማመን ያልሆነ የሚመስላቸው ሰዎች ይህም ደግሞ ስህተት ነው። ቁርአንን ማንበብ ይችላሉ፣ ዒልመ ዲንን መማር ይችላሉ። ከጀሃነም ነጃ የሚያወጣው ወሳኙ ስራ በአላህና በመልእክተኛው ማመን ነው ማለት ነው። ይህንን ካላደረገ ስራዎቹ ሁሉ ብላሽ ናቸው። ለምሳሌ ፈርድ ሰላትን በአላህና በመልእክተኛው ካላመነ አይሰራም። ልስራው ራሱ ቢል ተቀባይነት የለውም። ስለዚህ ይሄ ፈርዱን ያልተወጣ ሰው ይሆናል ማለት ነው። ቀጣይ ደርስ ማለትም ሱናዎችን የሰራስ ደግሞ አላሁ ተዓላ በምንድን ነው ጀዛኡን የሚከፍለው የሚለውን ደግሞ በቀጣዩ ደርስ የምናየው ይሆናል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. بارك الله فيكم. السلام عليكم ورحمة
آدم أجمل الناس ابتسامة كوكب.